ጤና ይስጥልኝ። በኢትዮጵያ በተያዘው የ2016-17 የመኸር ምርት ዘመን ከ20.4 ሚሊዮን በላይ ሄክታር መሬት በተለያዩ ሰብሎች ይሸፈናል ተብሎ ይጠበቃል። ከዚህም ከ616 ሚሊዮን ኩንታል በላይ ምርት እንደሚጠበቅም ከኢፌዴሪ ግብርና ሚኒስቴር የተገኘ መረጃ ይጠቁማል። ይህንን ለማሳካትም በመላ ሀገሪቱ አርሶ አደሮች እንደ አካባቢያቸው ተጨባጭ ሁኔታ የማሳ ዝግጅት እንደዚሁም በአንዳንድ አካባቢ ደግሞ ዘር የተጀመረበት ሁኔታ ላይ ነው የምንገኘው። የግብርና ሂደቱ በአብዛኛው በሀገሪቱ በበሬ እንደዚሁም ዛሬ እንደተገኘንበት ቦታ በፈረስና በትራክተርም ይታረሳል። ይህንን የአጠቃላይ የመካናይዜሽንና የመኸር ምርት ዝግጅት የዛሬው የወደ ገጠር ዝግጅታችን ወደ እናንተ ያደርሳል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ጌታቸው ጥበቡ ነኝ። ምንም እንኳን ግብርናውን ከዝናብ ጥገኝነት ለማላቀቅ የሚያስችሉ የመስኖ ልማት እንቅስቃሴዎች በሀገሪቱ በስፋት የተጀመሩ ቢሆንም በኢትዮጵያ በመኸር ወቅት የሚከናወነው ግብርና አሁንም ትልቅ ድርሻ እንደያዘ ነው። በዚህ ምክንያት አርሶ አደሩ በጉጉት ለሚጠብቀው የክረምት ዝናብ ማሳውን አርሶና ለስልሶ ለመጠበቅ ከበልግ ወቅት መገባደጃ ጀምሮ ብዙ ጊዜውን እርሻ ማሳ ላይ ማድረግ ያዘወትራል። ከአርሶ አደሩ በተጨማሪም በግብርናው ዘርፍ ድርሻ ያላቸው ተቋማትም ለመኸር እርሻ ስራው ስኬት የበኩላቸውን ለማበርከት ጥረት ማድረጋቸውን ይጀምራሉ። በኦሮሚያ ክልል ምዕራብ አርሲ ዞን ገደብ አሳሳ ወረዳ ወልተኢ ደበራ ቀበሌ ነዋሪ የሆነው አርሶ አደር ሁሴን ገመዳ ባለችው ግማሽ ሄክታር መሬት ላይ ስንዴ እየዘራ ነበር ያገኘነው። በፈረስና በሰው ጉልበት ስንዴ የሚዘራበትን ግማሽ ሄክታር መሬት ሁለት ጊዜ በትራክተር ማረሱን የሚናገረው አርሶ አደር ሁሴን የዘር ስራውን በትራክተር እንዳያከናውን የትራክተር ኪራይ ውድ መሆንና የአቅርቦት ችግር መኖርን እንደ ምክንያት አንስቶልናል።
Amma rakkooleen inni jirus mechanizationiin humna
አሁን ያለው ችግር የእርሻ መካናይዜሽን ዋጋ ከአርሶ አደሩ አቅም ጋር አለመመጣጠኑ ነው። 1 ሄክታር መሬት በትራክተር ለመዝራት ከ7 እስከ 8 ሺህ ብር እንጠየቃለን። በዚህ የተነሳ በፈረስና በበሬ ተጠቅመን እየዘራን እንገኛለን።
Hektaara xiqqaate gara 7,000 8,000 akkasii irraa harkisuuni.
አርሶ አደር ሁሴን የእሱንና የቤተሰቡን ጉልበት በመጠቀም እየዘራ ከሚገኘው ስንዴ ጥሩ ምርት ለማግኘት ያስችለኛል ያለውን ጥረት ሁሉ ሲያደርግ መቆየቱንም ነው የነገረን።
Wanta ulaagaa isaan barbaachisu midhaan kanaaf goonee turre.
ለዚህ መሬት የሚያስፈልጉ ግብአቶችን ለማሟላት ጥረት አድርጌያለሁ። 1 ኩንታል ማዳበሪያም አግኝቻለሁ። በቂ ባይሆንም ባለው እየተጠቀምን ነው እንጂ ዩሪያ ማዳበሪያ ያስፈልገን ነበር። እስካሁን ግን አልገባም።
Tokko kun garuu gahaa ta'e osoo hin taane.
እንደ አርሶ አደር ሁሴን ገመዳ ሁሉ በገደብ አሰሳ ወረዳ ወልተኢ ደበራ ቀበሌ ነዋሪ የሆኑት አርሶ አደር ሀጂ ኢርቦ አናጌና አርሶ አደር ኢራሞ ነጌሶም ማሳቸውን በትራክተርና በበሬ አለስልሰው የመኸር ዘር ወቅትን እየተጠባበቁ ነው። አርሶ አደሮቹ እንደሚሉት በአካባቢው የመካናይዜሽንና የኩታ ገጠም እርሻ እየተለመደ ቢሆንም በተለይ የአፈር ማዳበሪያና የመዝሪያ ትራክተርን የመሳሰሉ ችግሮች አሉባቸው። ምን ያክል መሬት አለዎት?
አንድ 8 ሄክታር አለው።
8 ሄክታር መሬት።
አዎ።
ዝግጅት ጨርሰዋል? የመኸር
አልተጨረሰም።
ምን ምን ላይ ነው ያሉት አሁን?
አሁን ያው ዝግጅት ላይ ክስካሶ ጨርሰን ያው ዘር እየጠበቅን ማዳበሪያ ስለሌለ ማዳበሪያ እየጠበቅን።
ማዳበሪያ እየጠበቃችሁ?
አዎ።
እዚህ አካባቢ ግማሹ በበሬ ያርሳል፣ ግማሹ አሁን እንዳየነው በፈረስ ያርሳል፣ ግማሹ በትራክተር ያርሳል። እንዴት ነው የምትጠቀሙት? እስኪ ንገሩ። እርስዎ በምንድን ነው የዘሩት?
እኔ ማዘጋጀት በትራክተሩ ነው አዘጋጀው።
ያዘጋጁት ማሳውን? በትራክተር?
አዎ፣ በትራክተሩ ነው አዘጋጀው። አሁን ዝግጅቱ መኪና እየፈለክን ሰረራ የሚሰራበት መኪና ለማዝራት።
ለመዝራት።
ለማዝራት እንደዛ እየፈለክን እስካሁን አላገኘም።
በመስመር ለመዝራት እንፈልገዋለን። የመስመር ማሽን አናገኝም። የመስመሩ ማሽን ዩኒየን ነበረ። እንደ አጋጣሚ ዩኒየን ተበላሽቶባቸው ቀራ። አርዳይታ ኮሌጅ አለ። አርዳይታ ኮሌጅ የራሳቸውንም አያዳርስላቸውም። ልናገኝ አልቻልንም።
ከዚህም በተጨማሪ የአካባቢው የግብርና ባለሙያዎች የተለያዩ የሙያ ድጋፍ ቢያደርጉላቸውም በቂ የሆነ የግብአት አቅርቦት በወቅቱ በማግኘት በኩልም ክፍተቶች መኖራቸውን አርሶ አደሮቹ አስረድተዋል።
አርሰናል፣ ተከስክሷል፣ ተዘጋጅተናል። ትልቁ ችግራችን ማዳበሪያ ነው። በሳሳ ዙሪያ ያለው ትልቁ ችግራችን ማዳበሪያ ነው። አርሶ አደር ማዳበሪያ እያገኘ አይደለም፣ እያጣን ነው። ያንን ማዳበሪያ የምንወስደው በአንድ ሄክታር ሁለት ከረጢት ነው፣ 100 ኪሎ ነው የሚሰጠን። እሱ ሊበቃን አይችልም። ዩሪያ እንፈልገዋለን፣ ልናገኘው አልቻልንም።
ስለዚህ ብዙ ጥረት በማዳበሪያ በኩል ብዙ ጥረት አለ።
ይሄ ሰኔ ሰዓት ነው። ሰኔ ሰዓት ይሄ አሁን ያሰማረውን ሰኔ ሰዓት እንጠቀማለን ብን አናገኝም። ማዳበሪያ በወቅቱ አናገኝም። ሰረራን ብንጠይቅ በወቅቱ አናገኝም። በቃ ሰዓቱ እንደዛ ስለሆነ ሰዓቱ ያሳልፋባል። ያው የኛ ድካም እንደ በፊቱ እንደ አረስክ እንደ ቆጲ ማድረግ ያበላሻል።
የእርሻ መካናይዜሽን አሰራርና ጥቅምን በሚገባ እንደሚረዱ የገለጹልን አርሶ አደሮቹ በተለይም የአፈር ለምነትን በመጨመርና ወጪን በመቀነስ በኩል ከፍተኛ ጥቅም እንዳለውም ነግረውናል።
በሰረራ ቢሰራለት መሬቱ ክፍት ስለሆነ መሬቱ ያው አፈር ይገኛል፣ ይኮተኮታል። ይኮተኮታል ከሆነ ቡቃያው ከፍ ይላል። በቃ ቶሎ አንዴ ሁለቴ ከተኮተው እህሉ በደንብ ይሄዳል። ስለዚህ ሰረራ ነው የሚሻለው። ድካሙም አለው። ድካሙን ቢጠቀምበት እንደዛ ከጠቀሙበት ከድካሙ ይክሳል።
በመስመር በሚዘራበት ሰዓት ወጪ እንደሚወጣው ገቢም አለ። ወጪ ታወጣና ወጪ ሳታወጣ ገቢ ላታገኝ ትችላለህ። ወጪ ስታወጣ ነው ገቢ የምታገኘው። ወጪ ሳታወጣ ገቢ አታገኝም። ስለዚህ ሰው ሁሉ የሚፈልገው በመስመር መዝራት ነው የሚፈልገው።
በምዕራብ አርሲ ዞን ገደብ አሳሳ ወረዳ ወልተኢ ደበራ ቀበሌ በተያዘው የመኸር ወቅት 2264 ሄክታር መሬት በተለያዩ ሰብሎች ለመሸፈን እየተሰራ ነው። የቀበሌው የሰብል ልማት ባለሙያ አናጂ ሀጂ ሲኪፍቱ እንደምትለው በአካባቢው የእርሻ ትራክተሮች በብዛት ቢኖሩም በመስመር የሚዘራ ትራክተር እጥረት በመኖሩ ምክንያት አርሶ አደሩ አሁን ላይ በበሬና በሰው ጉልበት ዘር እየዘራ ይገኛል።
Mekaanaayzeeshiniin fakkeenya amma tiraakteriin
እኛ አካባቢ የማረሻ ትራክተሮች በብዛት አሉ። በመስመር የሚዘራ ትራክተር ግን በወረዳችን አንድ ብቻ ነው ያለው። እሱም 25 ቀበሌዎችን ማዳረስ አይችልም። በዚህም ምክንያት አርሶ አደሩ የሰው ጉልበትና በሬና ፈረስን በመጠቀም በፓኬጁ መሰረት እየዘራ ይገኛል።
የገደብ አሳሳ ወረዳ ግብርና ጽሕፈት ቤት የግብአትና መካናይዜሽን አቅርቦት ቡድን መሪ አቶ መስፍን ደጀኔ በበኩላቸው በወረዳው 25 ቀበሌዎች ኩታ ገጠም አሰራርን ጨምሮ የመካናይዜሽን ስራ እንደሚከናወን ገልጸው ዋናው ችግር የመካናይዜሽን ግብአቶችን በብዛት የማቅረብ ጉዳይ ነው ብለዋል።
እንደ ወረዳችን ከ52 ሺህ ሄክታር በላይ ለእርሻ እንጠቀምበታለን። ከዚህ ውስጥ ግን 85% or 90%ቱ በመካናይዜሽን ነው cover የሚደረገው። ስለዚህ መካናይዜሽን እኛ ወረዳ ላይ ለገበሬው ብዙ ይነገረዋል ብለን መናገር አንችልም። ለምን ገብቶታል ሳይንሱ። ግን ከመካናይዜሽን ጋር አብሮ የሚሄዱ ግብአቶችን የማግኘት probability ው ነው አስቸጋሪ የሆነው እኛ ወረዳ ላይ። ይሄ ከተስተካከለ 100% መካናይዜሽን cover ማድረግ እንችላለን የሚለውን ሀሳብ ማንሳት ይቻላል።
በወደ ገጠር ዝግጅታችን በዛው በምዕራብ አርሲ ዞን ዶዶላ ከተማ አቅራቢያ የሚገኘው 52 ሄክታር የስንዴ ክላስተር ማሳ ደግሞ በትራክተር እየታረሰ የተመለከትነው ሌላኛው ማሳ ነበር። የስንዴ ክላስተሩ የተሟላ የማሳ ዝግጅትና የግብአት አቅርቦት ተደርጎለት እንደሚዘራ የዶዶላ ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ ጎሳ በዴ ነግረውናል።
ዛሬ የምንገኘው በዶዶላ ከተማ በጨሬ ክላስተር የስንዴ ክላስተር ላይ ነው የምንገኘው። ይሄንን የስንዴ ክላስተር በማድረግ modernize በማድረግ እንደ በፊቱ በበሬ አርሰን ስለማንችል ትራክተሮችን እዚህ አሳትፈን በከተማችን ወደ 200 ትራክተር በላይ ነው ያለው። ይሄ 200 ትራክተር የዶዶላ ከተማና እንዳለ የዶዶላ ወረዳና እዚህ አካባቢ ላሉ የገጠር ቀበሌዎች በጣም ነው የሚያገለግሉት። ስለዚህ ለዛ ነው ዛሬ እዚህ ጋር ወደ 14 ትራክተሮች በዚህ ክላስተር እየተሳተፉና ግብርናን modernize አድርገን ገበሬዎችን ከዚህ ላይ exemplary ሆነን ገበሬዎች በደንብ ይህንን እንዲጠቀሙ ለማድረግ እዚህ ተገኝተናል።
እንደ አቶ ጎሳ ገለጻ የከተማ አስተዳደሩን ጨምሮ በአካባቢ ያለውን የስንዴ ምርታማነት ለማሳደግ ከተለመደው የግብርና አሰራር ወጣ ያለና የዘመነ የግብርና አሰራር ተግባራዊም እየተደረገ ይገኛል።
ከማሳው ዝግጅት ጀምሮ እስከ መጨረሻው production ኑ ምን ያህል እንደሆነ ይሄ ሁሉ ተገምቶ በግብርና ባለሙያ የታቀደ እቅድ ነው። ስለዚህ ይሄ አሁን አንድ ክላስተር የጨሬ ክላስተር ነው የሚባለው። ለሁለተኛ ጊዜ ነው እየታረሰ ያለው፣ ለሁለተኛ ጊዜ ነው። ይህን ደግሞ የሚያስፈልገው ነገር የግብርና input ኦች እንትን እንዳይሉ እዚህ ጋር በ mechanization mechanized አድርገን አንድ ላይ adjust አድርገን እየሰራን ነው።
በተለይ አርሶ አደሩ እየተላመደ የመጣውን የኩታ ገጠም አሰራር ለማስፋፋትና አገራዊ የስንዴ ምርታማነትን ለማሳደግ በባለሙያውና በአርሶ አደሩ መካከል በትብብር እየተሰራ መሆኑንም ነው አቶ ጎሳ የነገሩን።
ይሄ ደግሞ እንዳለ የዶዶላ ከተማ አካባቢ ከተማ ራሱ ሪፎርም ሲሆን የስንዴ ክላስተር እንደ ሀገሪቷ የስንዴ ምርቶችን ከዚህ center ኡ በጣም ሰፊ ስለሆነ መንግስት ከዚህ ስንዴዎችን በብዛት ለማቅረብ ነው መጀመሪያው ነው። ስለዚህ አርሶ አደሩ እና ባለሙያም በደንብ ከህዝቡ ጋር ተስማምቶ ከህዝቡ ጋር እየዋለ ስለሚሰራ አርሶ አደራችን አሁን በሳይንሱ ብዙም አይቸገርም፣ በሳይንስ ብዙም አይቸገርም። ስለዚህ አሁን per ሄክታር እስከ 80 ኩንታል ምናምን ማስገባት ጀምሯል። አሁን ይህ ማለት ደግሞ በጣም አርሶ አደሩ ከኛ በላይ ሄዷል ማለት ነው።
በምዕራብ አርሲ ዞን የሚገኘው የአርዳይታ ግብርና ቴክኒክና ሙያ ኮሌጅ ለሰርቶ ማሳያና ለገቢ ድጎማ የሚሆን ሰፊ እርሻ መሬት አለው። ኮሌጁ የግብርና ስራን በአብዛኛው ወደ መካናይዜሽን ያሸጋገረ ሲሆን በተለይም የማሳ ዝግጅትና በመስመር መዝራትን ተግባራዊ ማድረግ የሚያስችሉ የግብርና ማሽነሪዎችም አሉት።
ከእርሻ ብንጀምር ያው ማረሻዎች አሉን። ከመጀመሪያ ከእርሻ ስንጀምር ከዚህ ማሽን ጋር የመጣ ተገለባባጭ ወይም reversible የሚባል ማረሻ አለ እና ጥቅሙ ምንድነው? በአንድ side ይሄድና በዛው ሲመለስ በዛው መስመር ይመጣል። Advantage ኡ አንደኛ down time ይቀንሳል። ፈር ለመግባት ወደ ወዲህ ሲል የነዳጅ ወጪ ይቀንሳል። ሁለተኛ ደግሞ ማረሻው depth ከስር ከስር እየወጋ ይገለብጣል እና ገለባ፣ ሌሎች ነገሮች ቢኖሩም እንደዛው ከአፈር ጋር እንዲዋሃድና ለመሬት ለማዳበር ይጠቅማል ማለት ነው።
በኮሌጁ የእርሻ መሳሪያዎች መካኒክ የሆኑት አቶ ዳጨው ቱሉ የግብርና መካናይዜሽን ከገንዘብ ጉልበትና ጊዜ ቁጠባ ባለፈ ለምርታማነት መጨመርና የምርት ብክነትን ለማስቀረት ከፍተኛ ጥቅም እንዳለውም ነግረውናል።
በበሬ ማረስ አንደኛ መሬቱን በአግባቡ በጥልቀት አያርስም። ሁለተኛ ከፍተኛ ጉልበት ይፈልጋል። ለምሳሌ አንድ ትራክተር እስከ 10 ሄክታር ሊያርስ ይችላል በቀን። 10 ሄክታር ግን ገበሬ ለማረስ አንድ ትራክተር የሚሰራውን ብታባዛው እንግዲህ በ10 ብታባዛው ለአንዱ ሄክታር 10 በሬ ያስፈልጋል አምስት ጥማድ ከሆነ፣ ስለዚህ ለአስሩ ደግሞ ወደ 50 በሬ ሊያስፈልግ ነው። አዎ፣ እንደገና ደግሞ እዛ ላይ ብዙ ሰው ይፈጃል እና የስራውም ጥራት እንደዛው እንትን ነው እና
በዚህም የተነሳ ኮሌጁ ከራሱ የግብርና ስራ ባለፈ ለአካባቢው ሕብረተሰብ የግብርና መካናይዜሽን ስራን እያስተዋወቀ እንደሆነም ተነግሮናል።
በዚህ መዝሪያ አካባቢ ገበሬ ራሱ የተወሰነ አሁን ልምድ እየወሰደ ነው። ኮሌጁ በተመጣጣኝ ዋጋ ለጊዜው በሚችለው መጠን ለገበሬ ራሱ ኪራይ እየሰጠ ገበሬው እንዲለምድ እየተደረገ
ኮሌጁ ስራውን ራሱ ሲጀምር፣ የእርሻ ስራ ሲጀምር በመሰረቱ በመካናይዜሽን ነው። መካናይዜሽኑ ደረጃውን የጠበቀም ባይሆን በደረጃ በደረጃ ሄዶ እየተሻለ ወደ ተሻለ ደረጃ አሁን እየደረስን ነው።
የወደ ገጠር ዝግጅታችን ቅኝት ያደረገበት ሌላኛው አካባቢ በማዕከላዊ ኢትዮጵያ ክልል የስልጤ ዞን ነው። በዞኑ የሚገኘው መሊቅ የስልጤ ገበሬዎች ህብረት ስራ ዩኒየን ለዞኑ የምርጥ ዘር ማዳበሪያና የመካናይዜሽን ግብዓቶችን ያቀርባል። በዘንድሮ ዓመትም ለመኸር እርሻ የሚሆን የማዳበሪያና የምርጥ ዘር ስርጭትን ማድረጉን የዩኒየኑ የስራ ኃላፊዎች እንደሚከተለው ገልጸውልናል።
በዘር ጉዳይ ላይ በልግ ላይ ለአርሶ አደሩ አስፈላጊ የሆነ የምርጥ ዘር የበቆሎ ምርጥ ዘር ግብዓት ያው ከፓይነር ኢትዮጵያ አምጥተን ያሰራጨንበት ሂደት ነው ያለው። ጎን ለጎን ያው የማዳበሪያ ዝግጅት ነው። ማዳበሪያ ያው ከበልግ ጀምሮ ከወደብ እያመጣን እያሰራጨ ነው ያለ ነው። ለስልጤ ዞን ተብሎ የታቀደው ደግሞ 164 ሺህ ነው። እስካሁን ባለው 126 ሺህ ኩንታል ገብቶልናል። ማዳበሪያ ገብቶልን ወደ 108 ሺህ ኩንታል አካባቢ አሰራጭተናል ማለት ነው።
የግብርና ስራ በጊዜ የታጠረ ነው ያለት አንድ ቀን ፋይዳ አላት እንደ ግብርና ማለት ነው። ከሜትሮሎጂ ጋር፣ ከዝናብ ጋር፣ ከምን ጋር ተያይዞ የሚሄድ ስራ ስለሆነ ሰከንድም ቢሆን ዋጋ ስላለው እኛ የምናደርገው የማዳበሪያ አቅርቦት በጊዜው እንዲቀርብ ክልል እንጠይቃለን፣ ፌዴራል እንጠይቃለን፣ እስከ ግብርና ሚኒስቴር ሁላ እንጠይቃለን፣ እስከ ህብረት ስራ ኮሚሽን እንጠይቃለን፣ ከክልሉ እንነጋገራለን።
በማዕከላዊ ኢትዮጵያ ክልል ስልጤ ዞን መሊቅ የስልጤ ገበሬዎች ህብረት ስራ ዩኒየን ማዕከል ውስጥ ነው የምንገኘው። በዚህ ማዕከል እንደምትመለከቱት ለ2016-17 የመኸር ምርት ዘመን የሚቀርብ ግብአት ነው እያያችሁ የሚገኙት። በዘንድሮ ዓመት ከ126 ሺህ ኩንታል በላይ የተለያየ አይነት ማዳበሪያ ለአርሶ አደሮች ለማቅረብ ታቅዷል በዞኑ። ይህንንም ኃላፊነት ወስዶ እየሰራ ያለው የመሊቅ የስልጤ ገበሬዎች የህብረት ስራ ዩኒየን ሲሆን ይህንን እያከናወነ ነው። ከዚህ በተጨማሪ ደግሞ በመካናይዜሽን ስራ የትራክተር እንደዚሁም የኮምባይነርና የተለያዩ ማረሻዎች አቅርቦት እያደረገ እንደሆነም ሰምተናል። በተለይም እየቀረበ የሚገኘውን የአፈር ማዳበሪያ ሳይከማች ለማሰራጨት የተለያዩ አማራጮችን እየተጠቀሙ እንደሆነም ነግረውናል።
አሁን ላይ መኸር ላይ ብለን አሁን እየመጣ ያለው ነገር ጥሩ ቢሆንም የመኸር ማዳበሪያ በራሱ በተለይ አንዳንድ ቦታዎች የትራንስፖርተሮች የመንገድ ችግርም ስለሚኖር ቀድሞ በልግ ላይ ገብቶ አርሶ አደሩ በእጁ ይዞ መጠባበቅ የነበረበት ነው። ያው አሁን ላይ መምጣቱ አንድ ነገር ሆኖ ግን ከጊዜ አንጻር ግን የዘገየ ነው የሚል ግምገማ ነው ያለን እንደኛ ማለት ነው።
ትንሽ ዘጌት ብሎ የመጡ ማዳበሪያዎች አሉ በቅርቡ ማለት ነው። Even ከቀን 10 ጀምሮ እስካሁን ባለንበት በዚህ ሳምንት ብቻ ወደ 37 ኩንታል መኪና ዩሪያ ቀርበዋል። ወደ 23 ደግሞ NPS ቦሮን ቀርቧል። 60 ተሳቢዎች ናቸው የቀረቡት። እነዚህን እንትኖች በአጭር ጊዜ ነው እየቀረበ ያለው፣ በአንድ ጊዜ ነው እየገባ ያለው። ታች ደግሞ ፍላጎቱ አሁን የዩሪያ ወቅት ነው፣ የመኸር አዝመራ የሚጀመርበት ነው። ደጋማ ወረዳዎች ላይ እያደረግን ያለ ነው። ከመኪና ወደ መኪና ነው እያሸጋገርን ያለ ነው። ታች ያለው እጥረት ለመቅረፍ ማለት ነው።
ከዚህም በላይ እንደ ትራክተርና ኮምባይነር የመሳሰሉ ማሽነሪዎችም ዩኒየኑ እያቀረበ ይገኛል።
ሶስት ኮምባይነሮች አሉን፣ ሁለት ትራክተሮች አሉን፣ የትራክተር accessory ዎች አሉን። ከትራክተር accessory ዎች አንዱ መከስከሻ አለ፣ መዝሪያም አለ፣ የበቆሎ መፈልፈያም አለ፣ ጋሪዎች አሉ፣ multicrop thresher አለ። እነኚህን የመሳሰሉ ነገሮች ያው አሉን ማለት ነው።
መሊቅ ይሄን እንትን ካመጣ በኋላ ነው፣ ለምሳሌ ይሄን ማሽነሪዎችን ማለት ነው ካመጣ በኋላ በእነሱ መጀመሪያ እንደ ድለላ እንትን ያን እያዞርን እናሰራቸው ነበር። ከዛ በኋላ ሰፊ መሬቶችን እንትን ያን የወሰድን ማለት ነው ማረስ ጀመርን። ትራክተር መምጣቱ ያው ይሄ እኮ በእጅ ፈጽሞ የማይታሰብ ነገር ነው። በበሬ ቢባል ይሄ ለምሳሌ በአመት በ5 ወር አያልቅም። ለምሳሌ በበሬ ቢባል ማለት ነው።
በስልጤ ዞን በተያዘው የመኸር ወቅት ከ64 ሺህ ሄክታር በላይ መሬት በተለያዩ ሰብሎችም ይሸፈናል። ይህን እቅድ ለማሳካትም የማሳ ዝግጅትና የግብአት አቅርቦት ስራዎች እየተከናወኑ እንደሆነ የስልጤ ዞን ግብርና መምሪያ አስረድቷል።
የመሬት መጠን በማስፋትም እንደዚሁም per ሄክታር ምርታማነትን በማሳደግ የምርት ጭማሪ ለማምጣት ግብ የያዝንበት ሁኔታ ነው ያለው። በአጠቃላይ በዞኑ ከ64 ሺህ ሄክታር በላይ በመኸር ወቅት ይለማል በተለያዩ ሰብሎች። ይህን በማልማት ከ3.5 ሚሊዮን ኩንታል በላይ ምርት ለማግኘት አቅደን እየሰራን ያለንበት ሁኔታ ነው ያለው። አሁን ባለንበት ሁኔታ አጠቃላይ የእርሻ ስራ ያጠናቀቅንበት ሁኔታ ነው ያለው። አሁን ወደ ዘር መግባት የጀመርንበት ነው። ገና ጅማሬው ላይ ነው አሁን ያለነው። ደጋ አካባቢ ጥራጥሬ መዝራት የጀመርንበት ነው። ቀሪዎቹ አካባቢ ከዚህ በኋላ ወደ ዘር የምንገባበት ሁኔታ ነው ያለውና ከዛ ውጪ የግብአት አቅርቦት ስራው ላይ የዘር አቅርቦት በዋናነት የስንዴ፣ የጤፍና የገብስ ዘር አቅርቦት፣ የምርጥ ዘር አቅርቦት ስራዎችን እየሰራን ያለንበት ሁኔታ ነው ያለው። ይሄ ከ20 ሺህ ኩንታል በላይ የዘር ከተመደበበት አንስተን የማስገባት ስራዎችን እየሰራን ያለንበት ሁኔታ ነው ያለው። የዘር አቅርቦቱም ጥሩ ነው። የምርጥ ዘር አቅርቦቱ ዘንድሮ በተሻለ ደረጃ በተለይ ከመኸር ዘር አቅርቦት ጋር ተያይዞ በተሻለ ደረጃ እየተመራ ያለበት ሁኔታ ነው ያለውና እንደዚሁም የማዳበሪያ አቅርቦት ስራዎችም መንግስት ትኩረት ሰጥቶ እየሰራ ያለበት ነው። እኛም በእጃችን የገባውን ወደ አርሶ አደሩ የማድረስ ስራዎች በዛ ስራ ላይ ተጠምደን ያለንበት ሁኔታ ነው ያለውና አጠቃላይ የዝናብ ሁኔታው የአየር ሁኔታውም ለዘንድሮ የመኸር አዝመራ በጣም የተመቸ የሚመስል ሁኔታ ነው ያለውና በዚህ መንገድ መቀጠል ከቻለን ያስቀመጥነውን ግብ ማሳካት እንደምንችል ይዘን እየሰራን ያለ ነው።
በዞኑ የኩታ ገጠም አሰራርና ማሳን በትራክተር የማረስ ባህል እየተስፋፋ መምጣቱንም የዞኑ ምክትል አስተዳዳሪና ግብርና መምሪያ ኃላፊ አቶ ሙርሰላማን ነግረውናል።
ምርትና ምርታማነት ልናሳድግ ከሆነ ግብርናው መዘመን መቻል አለበት። አንዱ የኩታ ገጠም አሰራር ነው። የኩታ ገጠም እርሻዎችን የማስፋፋት እቅድ አንዱ ትልቅ ቦታ የምንሰጠው ነው እንደ ግብርና። አሁን በመኸር ከምናለማው አጠቃላይ ማሳ ውስጥ 60 በመቶውን በኩታ ገጠም ለማልማት ግብ ይዘን በተለይ በዋና ዋና ሰብል በሚባሉት ሰብሎች በስንዴ፣ በጤፍ፣ በገብስ፣ በሌሎችም በድንች እነዚህን አካተን ከ60 በመቶውን በክላስተር ልናለማ የምንችልበትን ግብ ይዘን እየሰራን ያለንበት ነው።
በኢትዮጵያ የግብርና ምርታማነትን ለማሳደግ የሚታረስ መሬትን የማስፋትና የእርሻ ስራን የማዘመን ተግባራት እየተከናወኑ ሲሆን በተለይም ከግብአት አቅርቦትና ስርጭት ጋር ያሉ መጠነኛ ችግሮችን ፈጥኖ መፍታት ያስፈልጋል የሚለው የዛሬው የወደ ገጠር ዝግጅታችን ጥቆማ ነው። ጤና ይስጥልኝ።